እስኪበዛልኝ ምሕረቱ ዝም አልልም አላቆምም መፈለጌ ማየት ፊቱ። እግዚአብሔር በዙፋኑ ያለው ጸሎቴን ይሰማል አውቃለሁ።
ክብር ለጌታ ይሁን። በዚህ ሰዓት ይህንን ፕሮግራም እየተከታተላችሁ ለምትገኙ፣ በዓለም ዙሪያ ለምትገኙ ቅዱሳን ወገኖቼ፣ ዛሬን ደግሞ ወደ ሁለተኛው ክፍለ ጊዜ ማለትም እርግማንን የምንሰብርበት ሳምንት ላይ ደርሰናል። ክብር ለኢየሱስ ይሁን። ይህ ለእኛ በጣም ትልቅ እድል ነው። ጌታ የተባረከ ይሁን። በሕይወታችን ዙሪያ እግዚአብሔር ወዳለልን ሕይወት ለመድረስና እዛ ሕይወት ለመግባት ሊሰበር የተገቡ ብዙ እርግማኖች ይኖራሉ። ማናስተውላቸው፣ የማንረዳቸው፣ በረከታችንን ሕይወታችንን የያዙ ማለት ነው። ከዛ አንጻር በእግዚአብሔር ቃል እውነት እያየን ዛሬ እንደዚህ አይነት ጸሎቶችን፣ እርግማንን የመስበር ጸሎት ከኔ ጋር አብረን እንጸልያለን። ከመጽሐፍ ቅዱስ ለዚህ እውነት ይረዳኝ ዘንድ አንዳንድ እውነቶችን እናገራለሁ። እንግዲህ እርግማን ወደ ሰዎች ሕይወት በብዙ መልክና በብዙ ሁኔታ ሊመጣ እንደሚችል መጽሐፍ ቅዱሳችን ይናገራል። ሰው ከእግዚአብሔር ቃል ጋር ተቃራኒ በሆነበት ሕይወት ውስጥ በሕይወቱ ወደደም አልወደደም እርግማን ያገኘዋል። እንግዲህ አንደኛው በሰው ሕይወት ውስጥ እርግማን ሊመጣበት የሚችልበት አንዱ መንገድ ከእግዚአብሔር ውጪ የሆነ አምልኮ ማምለክ ሲጀምር ለዛ ሰው ሕይወት እርግማን ይሆንበታል። በዛ ምክንያት የሱ ትውልድ የሱ ዘር እርግማን ያገኘዋል ማለት ነው። ለምን በዘጸአት ምዕራፍ 20 ላይ ከቁጥር 5 ጀምሮ ብናነበው የሚናገረው ክፍል አለ። ሰው በእግዚአብሔር መልክና አምሳል የተፈጠረ ሰው እግዚአብሔርን እንዲያመልከው ለእግዚአብሔር ብቻ እንዲሰግድ ነው ሰው የተፈጠረው። ከዛ ውጪ ሌላ አማልክት እንዲያመልክ እግዚአብሔር ሰውን አልፈጠረውም፣ አልፈቀደለትም። እግዚአብሔር ከሰው ጋር ኅብረት ማድረግ የሚፈልግ አምላክ ስለሆነ ሰው ከእግዚአብሔር ጋር ደግሞ ኅብረት የሚያደርገው ለእርሱ ለአምላኩ ሲገዛ ብቻ ነው። እና ዘጸአት ምዕራፍ 20 ላይ የእግዚአብሔር ቃል ሲናገር እንደዚህ ይላል። እግዚአብሔር ይህን ቃል ሁሉ እንዲህ ብሎ ተናገረ። ከግብፅ ምድር ከባርነት ቤት ያወጣ እግዚአብሔር አምላክህ እኔ ነኝ። ከእኔ በቀር ሌሎች አማልክት አይሁኑልህ። ቁጥር 4 በላይ በሰማይ ካለው በታች በምድር ካለው ከምድር በታች በውኃ ካለው ነገር የማናቸው ምሳሌ የተቀረጸው ምስል ለአንተ አታድርግ፣ አትስገድላቸው፣ አታምልካቸውም። በሚጠሉኝ እስከ ሶስተኛ እስከ አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ ብሎ ይናገራል። እንግዲህ ሰው እግዚአብሔርን ብቻ ሊያመልክ ተጠርቶ ሳለ ነገር ግን የፈጠረውን እግዚአብሔርን ትቶ ለሌላ አማልክት ለሌላ ለተፈጠሩ ፍጡራን ማምለክ ሲጀምር የዛ ሰው ትውልድ እስከ ሶስትና እስከ አራተኛ ትውልድ ድረስ እርግማን ያገኘዋል። አንዱ የእርግማን መንገድ ይህ ነው። ሌላው ሁለተኛ ሰው ከአምላኩ ልቡን ሲመልስ፣ ከእግዚአብሔር ሲመልስ በኤርሚያስ ምዕራፍ 17 ላይ ነቢዩ ኤርሚያስ ሲናገር እንደዚህ ይላል። ልቡን ከእግዚአብሔር የሚመልስ እርጉም ይሁን ይላል። ቃሉን እጅ አነበዋለሁ። ስለዚህ ሁለተኛው መንገድ ከቁጥር 5 ጀምሮ አነበዋለሁ። እግዚአብሔር እንዲህ ይላል። ኤርሚያስ ምዕራፍ 17 ቁጥር 5 እግዚአብሔር እንዲህ ይላል፣ በሰው የሚታመን ሥጋ ለባሹንም ክንዱ የሚያደርግ ልቡም ከእግዚአብሔር የሚመልስ ሰው እርጉም ነው። በምድረ በዳ እንዳለ ቁጥቋጦ ይሆናል።
መልካምም በመጣ ጊዜ አያይም። ሰውም በሌለበት ጨው ባለበት ምድረ በዳ በደረቅ ስፍራ ይቀመጣል ይላል። ይህ ደግሞ ልቡን ከእግዚአብሔር መልሶ በሰው ላይ የሚታመን፣ በስጋ ለባሽ ላይ የሚታመን ያ ሰው ከእግዚአብሔር ዘንድ እርግማን ያገኘዋል። ለምን? ከእግዚአብሔር ቃል ተቃራኒ ስለሆነ። በሁለተኛ ዜና ምዕራፍ 16 ከ7 እስከ 10ም አንድ ንጉሥ፣ እግዚአብሔር ያነገሰው ንጉሥ፣ ከእግዚአብሔር ጋር ሲሄድና ሲራመድ የነበረ ሰው አንድ ጊዜ ግን ከእግዚአብሔር ልቡን አንስቶ ወደ ሰው በማድረጉ በዛ ምክንያት በሕይወቱ ሽንፈት እንደመጣ መጽሐፍ ቅዱስ ይናገራል። ብዙ ሽንፈቶቻችን የእርግማን ምክንያቶች እንደሆኑ ላናውቅ እንችላለን። መጽሐፍ ቅዱስ ግን በትክክል ካየነው የሚነግረን የሚያስተምረን እውነት አለ። እንደዚህ ይላል። በሁለተኛ ዜና ምዕራፍ 16 ከ7 እስከ 10 ያለውን ቃል አነበዋለሁ። በዚያም ጊዜ ባለራእዩ አናኒ ወደ ይሁዳ ንጉሥ ወደ አሳ መጥቶ እንዲህ አለው፣ በሶርያ ንጉሥ ታምናሃልና በአምላክህ በእግዚአብሔር አልታመንክምና፣ ስለዚህ የሶርያ ንጉሥ ጭፍራ ከእጅ አመልጧል። ኢትዮጵያውያን፣ የሊቢያ ሰዎች እጅግ ብዙ ሰረገሎች፣ ፈረሰኞች የነበሯቸው እጅግ ታላቅ ጭፍራ አልነበረምን? በእግዚአብሔር ስለታመንክ በእጅ አሳልፎ ሰጣቸው አለው። ካሁን በፊት ለዚህ ለንጉሱ በጣም በሰዓቱና በጊዜው ታላቅ የተባለ ሰራዊት ያለው ከኢትዮጵያ የተነሳ ሰራዊት ነበረበት። ይህ ሰው ታዲያ ልቡን ከእግዚአብሔር ጋር አድርጎ ስለነበረ፣ በእግዚአብሔር ይታመን ስለነበረ፣ በእግዚአብሔር ይደገፍ ስለነበረ ጠላቶችን ሁሉ አሸንፎ ነበር። አሁን ደግሞ ሌላ ጠላት ሲመጣበት በቁጥሩ ከመጀመሪያው ከነበረው ጠላት ያነሰ ጠላት ነው። ግን ሌላ ንጉሥ እንዲረዳው አስቦ ቀጥታ ወደ ሌላ ንጉሥ ሄደ። በልቡ በዛ ንጉሥ ታመነ፣ በግብፅ ንጉሥ ታመነ። በዚህ ምክንያት በእግዚአብሔር መታመኑን ስላቆመ በጠላት ተሸነፈ። መጨረሻም ሕይወቱ እጅግ በሚያሳዝን ሁኔታ ውስጥ ወደቀ። ለምን? በእግዚአብሔር ስላልታመነ። ለምን? በዚህ ምክንያት እርግማን ወደ ሕይወቱ ገባ። እርግማን በሕይወታችን ሽንፈትን ያመጣል፣ ድካምን ያመጣል። በእርግማን ውስጥ ሰው ማሸነፍ አይችልም። ስለዚህ የእርግማን ምክንያት ሁለተኛው ልብን ከእግዚአብሔር መመለስ ነው። ሶስተኛውም ሌላው የእርግማን ምክንያት ሊሆን የሚችለው ሌላው መንገድ ደግሞ በቃል ኪዳን ሚስቶቻችን ውጪ ሰው አንዲት ሴት ከሄደች ወይም ወንድ ከሄደ በዛ ምክንያት በሕይወቱ እርግማን ይመጣል። እግዚአብሔር አምላክ ጋብቻን የመሰረተ እሱ ስለሆነ ከጋብቻ በላይ በሚሄዱ ሰዎች የእግዚአብሔርን ቃል ስለሚጥሱ በዛ ምክንያት እርግማን ወደ ሕይወታቸው ይመጣል። ይህ መጽሐፍ ቅዱሳዊ እውነት ነው። በዘኍልቍ ምዕራፍ 5 ከቁጥር 22 ጀምረን ብናነበው በዛ ክፍል ላይ አስቀድሞ ለሙሴ የተነገረው ቃል አለ። አንዲት ሴት ከባሏ ውጭ ብትሄድ የሚሰጣት ውሃ አለ። ያን ውሃ በመጠጣቷ ከሌላ ወንድ ጋር ካልተኛች ምንም አትሆንም። ነገር ግን ደግሞ ከሌላ ወንድ ጋር ተኝታ ከሆነ ያ በምትወስደው ውሃ ምክንያት ሆዷ ይነፋል፣ እግሯ ይሰልላል። በዛ ምክንያት ወደ ሞት ትሄዳለች። ለምን? ያ በራሱ እርግማን ስለሆነ። ቃሉን አነበዋለሁ። የእግዚአብሔር ቃል ለትምህርታችን ስለተጻፈ ቃሉን ላነበው። እንዲህ ይላል። ከቁጥር 20 ጀምሮ እኔ አነበዋለሁ። ነገር ግን ባልሽን ትተሽ ረክሰሽ እንደሆነ፣ ከባልሽም ሌላው ከወንድ ጋር ተኝተሽ እንደሆነ፣ ካህኑም ሴቲቱን በመርገም መሐላ ያምላታል። ካህኑም ሴቲቱን እግዚአብሔር ጭንሽን ያሰልል ሆድሽንም ይንፋ፣ እግዚአብሔርም ለመርገምና ለመሐላ በሕዝብሽ መካከል ያድርግሽ፣ እርግማንም የሚያመጣ ይህ ውሃ ወደ ሆድሽ ይግባ፣ ሆድሽንም ይንፋው፣ ጭንሽንም ያበስብሰው ይላታል። ሴቲቱም አሜን አሜን ትላለች። ካህኑም እነዚያን መርገሞች በሰሌዳ ይጽፈዋል፣ በመራራውም ውሃ ይደመስሰዋል። እርግማን የሚያመጣውን መራራ ውሃ ለሴቲቱ ያጠጣታል። የእርግማኑም ውሃ በገባባት ጊዜ መራራ ይሆናል። ካህኑም የቅናቱን የእህል ቁርባን እያለ ታሪኩን እስከ መጨረሻው ብናነበው እናገኘዋለን። ከዛ በኋላ ግን ይህን ሴት ያደረገች በሕይወት መኖር አትችልም። እንደተጻፈው ቃል ጭኗ ይሰልላል፣ ሆዷ ይነፋል። በዛ ምክንያት ትሞታለች። ለምን? እግዚአብሔር ኪዳንን ስለሚያከብር። ብዙ ጊዜ ሰዎች ከትዳራቸው ውጭ ሚስቶች ባሎቻቸውን ቢያታልሉ፣ ባሎች ሚስቶቻቸውን ቢያታልሉ፣ በዛ ምክንያት በዛ ቤት ውስጥ እርግማን ይመጣል። ከዚህ እርግማን የትኛውም ሰው ማምለጥ አይችልም በዚህ ሕይወት ውስጥ ከገባ። ብዙ ጊዜ ይሄ ሰዎች የማያስተውሉት የማይረዱት እውነት ነው። ነገሩ ግን እንደዚህ ነው። ከጋብቻም በፊት የሚደረግ ማንኛውም ነገር በሰዎች ሕይወት ውስጥ በትዳር ላይ እርግማንን ያመጣል። ከትዳር በፊት የሚደረግ ማንኛውም የወንድና የሴት ግንኙነት እርግማንን ይዞ ይመጣል። ያ ብቻም አይደለም። በቃል ኪዳን እንጋባለን ብለው ተነጋግረው ያን ቃል ኪዳናቸውን በራሳቸው መንገድ አቁመው ሌላ ትዳር ሲገቡ በፍቅርና በሰላም በይቅርታ ያንን ነገር ካላፈረሱ በዛ ምክንያት ያ ቤት የተረገመ ይሆናል። ያ ትዳር የተረገመ ይሆናል። ለምን? በዛ ሕይወት ውስጥ የነፍስ ትስስር ስለሚኖር፣ የእግዚአብሔርን ፈቃድ የጣሰ ስለሚሆን። ስለዚህ ይሄኛው ሌላው ሶስተኛው በሰዎች ሕይወት ውስጥ እርግማንን የሚያመጣ ነገር ነው። እነዚህ እርግማኖች ሁሉ በእግዚአብሔር ቃልና በእግዚአብሔር እውነት በዚህ ብርሃን መስበር እንችላለን። ሌላው አራተኛ ላይ በሰዎች ሕይወት ውስጥ እርግማንን የሚያስከትል ሌላው ምንድን ነው? በእኛ ሕይወት ላይ ትልቅ ስፍራ ያላቸው ሰዎች የሚናገሩት የእርግማን ቃል ነው። በእኛ ሕይወት ላይ ለምሳሌ አባቶቻችን ሊሆኑ ይችላሉ። በቤተ ክርስቲያን የሚያገለግሉን መጋቢዎቻችን ሊሆኑ ይችላሉ። እነዚህ በእኛ ሕይወት ላይ የሚናገሩት ቃል እርግማን ያመጣል። የሚናገሩት የእርግማን ቃል በሕይወታችን ሽንፈትን ያመጣል። እንደ ምሳሌ ማየት እንችላለን። ኖህ የወይን ጠጅ ጠጥቶ በሰከረ ጊዜ ታናሹ ልጁ የአባቱን ራቆትነት አይቶ መሸፈን ሲገባው፣ ነገር ግን ወደ ውጭ ወጥቶ ሂዶ ለወንድሞቹ የአባቱን ራቆትነት ተናገረ። እነዚህ ግን ሁለቱ ወንድሞቹ ደግሞ የአባታቸውን ራቆትነት ላለማየት ሸማ ወስደው የአባታቸው ላለማየት በጀርባ በኩል ሂደው አባታቸውን አለበሱ። ከዛ ልክ አባትየው ኖህ ልክ ሲነቃ ታናሽ ልጁ ያደረገበትን ነገር አወቀ ይላል። እና እንዳወቀ ተነሳና ካምን ረገመው። ካም የተረገመ ይሁን አለው። ካም የባሪያ የወንድሞች ባሪያ ይሁን አለው። አገልጋይ ይሁን አለው። ከዛ የተነሳ የእሱ ትውልድ የተረገመና ባሪያ እንደሆነ አገልጋይ እንደሆነ ይታወቃል። እንደ ሌላም በሌላ ምሳሌ ብናገር ያዕቆብ በባለቤቱ ላይ አንድ ቃል ተናግሮ ነበር። ይህንን በዘፍጥረት 31 32 ማግኘት እንችላለን። በዛ ቤት ላባን እያገለገለ ቆይቶ ከላባ ቤት ሲወጣ ልክ ላባ ሊገለኝ ይችላል ብሎ ስላሰበ እንደሚሄድ ሳይነግረው ነው የወጣው። ከወጣ በኋላ ግን ልክ ላባ ሲሰማ ለምንድን ነው ያዕቆብ ልጆቼን እንኳን እንድሰናበት ያልፈቀደልኝ ብሎ ተቆጥቶ ሊገለው ሰይፍ ይዞ ሰዎችን አስከትሎ ወጣ። በሚሄድበት ሰዓት የአባቶቹ አምላክ የነ አብርሃም አምላክ የነ ይስሐቅ አምላክ ተገናኘውና ያዕቆብን አንዳች ክፉ ቃል እንዳትናገረው ብሎ ላባን አስጠነቀቀው።
ካስጠነቀቀ በኋላ ምንም አላደረገም። ከደረሰ በኋላ ሌላው ይቅር ልጆችን ልሰናበታቸው ይገባኝ ነበር። ያ ብቻ ደግሞ አይደለም፣ አማልክቴን ይዘህ መጥተሃል አለው። ያዕቆብ ምን አለ? አይ ያንተን አማልክት የወሰደ ሰው ካለ እሱ ይሙት አለ። ሳያቅ በጣም የሚወዳትን 14 ዓመት የተገዛላትን ሊያ ላይ ቃል አወጣ። የወሰደ ሰው ቢኖር ያ ሰው ይሙት አለ። ምናልባት ያዕቆብ እሷ እንደወሰደች ቢያቅ ኑሮ እንዲህ አይነት ቃል አይናገርም ነበር። እንድትሞት አይፈልግም። ሊያጣት የማይፈልግ ሚስቱ ነች። ስለዚህ ምክንያቱም ብዙ ዓመት የተገዛ ለእሷ ነዋ። ሆኖም ግን ባለማወቁ ያን የእርግማን ቃል ተናገረ። ከዛ በኋላ በዛ የሄደች እያለ ምጥ ያዛት። ቢንያምን ስትወልድ መጨረሻ በዛ ሕይወቷ አለፈ። እሱ የቤቱ ራስ በመሆኑ የተናገረው የመልካም ያልሆነ ቃል በሚስቱ በሚወዳት ሚስቱ ላይ ደርሶባታል። ስለዚህ እርግማን በጥቂቱ እነዚህን በመሳሰሉ ነገሮች ይደርሳሉ። እንግዲህ በምድር ላይ የሰው ሕይወት ሰላምና እረፍት የሞላበት ሕይወት እንዲኖሩ እግዚአብሔር ይወዳል። እግዚአብሔር አምላክ አንድያ ልጁን አሳልፎ የሰጠው ሰዎች በኢየሱስ ክርስቶስ አምነው የዘላለምን ሕይወት እንዲኖራቸውና ጌታችን ኢየሱስ ክርስቶስ እንደተናገረው እኔ ሕይወት እንዲሆንላችሁ እንዲበዛላችሁ መጣው እንዳለ የበዛ ሕይወት፣ የበዛ ሰላም፣ የበዛ እረፍት፣ የበዛ ደስታ የሰው ልጅ እንዲኖረው እግዚአብሔር አምላክ ይፈልጋል። ሆኖም ግን የእግዚአብሔር ሐሳብና ፈቃድ በሆነው ሕይወቱ ውስጥ እንዳንኖር የሚያደርጉን ብዙ መሰናክሎች፣ ብዙ ወጥመዶች አሉ። እነዛ መሰናክልና ወጥመድ የምንላቸው ደግሞ እርግማን ነው። እርግማን ነው። እንግዲህ እርግማን በእኛ ብቻ የሚመጣ አይደለም፣ በአባቶቻችን በኩልም ይመጣል። እንደ መጀመሪያ ያየነው አባቶቻችን እግዚአብሔርን የማያመልኩ ከሆነ፣ ለእግዚአብሔር የማይሰግዱ ከሆነ፣ በፈጣሪ ፈንታ ለተፈጠረው የሚሰግዱ ከሆነ በዛ ምክንያት የዛ ሰው ዘር ትውልድ እርግማን ያገኘዋል። እርግማን ማለት ደግሞ ሌላው ትርጉሙ ተሸናፊ የሆነ ሕይወት ማለት ነው። በሁሉ ነገር የሚሸነፍ፣ በሕይወቱ እረፍት የሌለበት ሕይወት፣ ስኬት የሌለበት ሕይወት፣ ድል የሌለበት ሕይወት፣ የድካም ሕይወት፣ የመታከት ሕይወት፣ እረፍት የሌለው ሕይወት፣ ዘመኑ ሁሉ ይደክማል እንጂ ግን በድካሙ ደስተኛ የሆነ ሕይወት የማይኖር ማለት ነው። ስለዚህ በመጽሐፍ ቅዱስ ዳዊትን ስንመለከት በሕይወቱ አንድ ነገር ገጠመው። ምን ብያለው? እርግማን በእኛ ብቻ የሚመጣ አይደለም። እርግማን ከአባቶቻችን አልፎ ወደኛ ሊመጣ የሚችል ነገር ነው። በዚህ በሁለተኛ ሳሙኤል ምዕራፍ 21 ከቁጥር 1 ጀምሮ የእግዚአብሔር ቃል ሲናገር እንደዚህ የሚል ቃል አለ። በዳዊት ዘመን 3 ዓመት ያህል ቀጥሎ ቀጥሎ ራብ ሆነ። ዳዊትም የእግዚአብሔርን ፊት ጠየቀ። እግዚአብሔርም የገባዖን ሰዎች ስለገደለ በሳኦልና በቤቱ ላይ ደም አለበት አለ። ንጉሡም የገባዖን ሰዎችን ጠራ። የገባዖን ሰዎችም ከአሞራውያን የተረፉ ነበሩ እንጂ ከእስራኤል ልጆች ወገን አልነበሩም። የእስራኤልም ልጆች ምለውላቸው ነበር። ሳኦል ግን ለእስራኤል ልጆችና ለይሁዳ ስለቀና ሊገላቸው ወዶ ነበር። ዳዊትም የገባዖን ሰዎች የእግዚአብሔርን ርስት ትባርኩ ዘንድ ምን ላድርግላችሁ? ማስተስሪያውስ ምንድን ነው አላቸው። የገባዖን ሰዎች በእኛና በሳኦል ወይም በእኛና በቤቱ መካከል ያለው የብርና የወርቅ ነገር አይደለም፣ ከእስራኤልም ወገን እኛ የምንገለው የለም አሉት። እርሱም የምትናገሩትን አድርግላችኋለሁ አለ። ንጉሡንም እኛን ካጠፋ በእስራኤልም ዳርቻ ሁሉ እንዳንቀመጥ መፍረሳችንን ካሰበው ሰው ልጆች 7 ሰዎች አሳልፈህ ስጠንና ከእግዚአብሔር በተመረጠው በሳኦል አገር በጊብዓ ለእግዚአብሔር እንሰቅላቸዋለን አሉት። ንጉሡም እሰጣቸዋለሁ አለ። እንግዲህ በዚህኛው በብሉይ ኪዳን ዘመን እንኳ ንጉሱ ዳዊት በነበረበት ዘመን ይህ የእስራኤል መንግስት ስለሆነ የመጀመሪያው ንጉስ የሆነው ሳኦል ባጠፋው ጉዳይ ላይ ሁለተኛው ንጉስ የሆነው ዳዊት ላይ ነገሩ መጣ። ግን ዳዊት ብልህ ሰው ስለነበረ፣ እግዚአብሔርን የሚወድ ሰው ስለነበረ፣ ከእግዚአብሔር ጋር የተጣበቀ ሰው ስለነበረ፣ እግዚአብሔርን የሚያመልክ ሰው ስለነበረ፣ እግዚአብሔርን ይወድ ስለነበረ በመጣ ጊዜ ይህ ነገር ቀጥታ ወደ እግዚአብሔር ቀረበ። ምክንያቱም እርግማን ያለን ነገር አይፈታውም። ምን ማለቴ ነው? ንጉስ ነው። ንግስናው ረሃብን ከምድሪቱ ላይ ሊያስቀረው አልቻለም። እርግማንን ገንዘብ አይለውጠውም፣ ገንዘብ አይቀይረውም። በገንዘብ ልንፈወስ አንችልም። ከእርግማን በዘራችን ልንፈወስ አንችልም። ከእርግማን በሃይማኖታችን ልንፈወስ አንችልም። በእርግማን ታላቅ ስም እንኳን ቢኖረን በስማችን ልንፈወስ አንችልም። ከእርግማን ሰው ነፃ የሚሆነው በእውቀት ብቻ ነው፣ በመረዳት ብቻ ነው። ከእግዚአብሔር ጋር ብቻ ሲስማማ እርግማኑ ይሰበራል። ከዛ ውጭ ግን እርግማን የትኛውም የሃይማኖት ክፍል ብንሆን፣ ከየትኛውም የሃይማኖት ክፍል ውስጥ ብንሆን ከዛ እርግማን ነፃ አንሆንም። የትኛውም ዘር ቢኖረን ከዛ እርግማን ነፃ አንሆንም። Position እንኳን ቢኖረን ያ ስልጣናችን ከዛ እርግማን ነፃ ሊያወጣን አይችልም። Even ገንዘብ እንኳን ቢኖረን ብኩን እንሆናለን እንጂ ገንዘባችን ከእርግማን ነፃ ሊያወጣን አይችልም። መፍትሄው ዳዊት ያደረገው አንድ ነገር ነው። ዳዊት እግዚአብሔርን ጠየቀው። ጌታው ያለው ምንም እኔ የማልፈታው ነገር ነው። ዝናብን ማምጣት እኔ አልችልም፣ በምንም አልችልም፣ መፍትሄ ያለ አንተ ጋር ነው ብሎ እግዚአብሔር ሲጠይቀው እግዚአብሔር የነገሩ ምንጭ፣ ዝናብ ያለመዝነቡ ምንጭ፣ የረሃቡ ምንጭ፣ የችግሩ ምንጭ እንደሆነ እግዚአብሔር ለዳዊት ተናገረው። ቀጥታ ዳዊት በሰማው እውነት ታዞ እነዛን ሰዎችን አገኛቸው። የገባውን ሰዎችን አገኛቸው። ሳኦል ብዙዎችን ጨርሷቸው ነበር። ግን መጽሐፈ ኢያሱ ሄደን ብናነብ እነዚህን ሰዎችን ኢያሱ ላይገላቸው ኪዳን ገብቶላቸው ነበር። እነዚህ ሰዎች ገና ሲመጡ ዳዊት ኢያሱ ጦረኛ ነው፣ ጀግና ነው። እግዚአብሔር ከእሱ ጋር ስለነበረ በፊቱ የገጠሙትን ሰራዊትና ነገስታት ሁሉ እያሸነፈ የሚሄድ ኃያል ሰው ነው። ያንን ነገር በሰሙ ጊዜ ይህ ሰው ይገለናል፣ ያጠፋናል ብለው ልክ ከሩቅ አገር እንደመጡ አስመስለው አሮጌ ልብስ ለብሰው የደረቀ ኮቾሮ ይዘው ያለቀ ጫማ አድርገው ወደ ኢያሱ መጡና ከየት ነው የመጣችሁ ሲላቸው እኛ ከሩቅ አገር ነው የመጣን አሉት። ያን ያሉበት ምክንያት ግን ፈርተውት ነው። ከዛ በኋላ እና እንዳትገለን ፈርተን ነው አሉት። ይኸው ልብሳችን ሁሉ መንገድ ላይ ያለቀው ከሩቅ አገር ስለመጣ ነው። ይኸው ጫማችን አልቋል፣ ይኸው ምግባችን ሁሉ ደርቋል አሉት። እና መጽሐፉን ስታነቡት ዳዊትም ይቅርታ ኢያሱም እግዚአብሔርን አልጠየቀም ነበርና ይላል። እግዚአብሔርን ሳይጠይቅ ከነሱ ጋር ኪዳን ገባ። በቃ ከዚህ በኋላ እናንተን ማንም አንነካችሁም፣ ለአምላካችን ቤት ውሃ ቀጂዎች ትሆናላችሁ፣ እንጨት ትፈልጣላችሁ ብሎ ኪዳን ገባላቸው። ይህንን ኪዳን ነው ሳኦል ንጉሥ በሆነ ጊዜ የሰበረው። ስለዚህ ያን በመስበሩ ምክንያት ሁለተኛው ንጉሥ ላይ በጽድቅ በሚሄደው በዚህ ሰውዬ ላይ እንደገና መጣ፣ ውጤቱ መጣ። ግን ይህ ሰው ጻድቅ ስለነበረ እግዚአብሔር ይፈራ ስለነበረ ልክ እግዚአብሔር ሲጠይቀው እግዚአብሔር አሳየው ያን ነገር። በቃ የሚፈልጉት ነገር አደረገ። እንደገና ምድሪቱ ተባረከች። እግዚአብሔር ይመስገን። ወገኖቼ ዛሬ በህይወታችን ይህ ሚዲያ የምትሰሙ ሰዎች በህይወታችን ያለመሳካት፣ ያለመከናወን፣ ያለማረፍ ችግሩ ብዙ ነገር ላይ ይሆን ይችላል። ግን አንድ ነገር ይሆናል። እሱ ደግሞ እርግማን ይሆናል ብዬ አምናለሁ። በተለይ እኛ ኢትዮጵያውያን በእንደዚህ አይነት ነገር በብዙ የተሳሰርንን ብዙዎቻችን ከእርግማን ነፃ የሆነ ቤተሰብ የለንም። ከእውቀት ማነስም ቢሆን ከእውቀት ጉድለትም ቢሆን ብዙ ቤተሰቦቻችን እግዚአብሔርን የሚያመልኩ አይደሉም። ማለት ስግደት የሚገባው እግዚአብሔር ነው። አምልኮ የሚገባው እግዚአብሔር ነው። ነገር ግን ቤተሰቦቻችን የብዙዎች ቤተሰቦቻችን እውነተኛ የሆነውን እግዚአብሔርን ትተው ሌላ የሚያመልኩ ናቸው። ይህን መናገር በድፍረት እችላለሁ። ስለዚህ ከነሱ የሚመጣ እርግማን አለ። ያንን እርግማን የምንሰብረው በክርስቶስ ኢየሱስ ዳግም የተወለድን አዲስ ፍጥረት የሆንን የእግዚአብሔር ልጆች የሆንን ይህንን እርግማን በኢየሱስ ክርስቶስ የስሙ ኃይልና ስልጣን በደሙ ጉልበት መስበር እንችላለን። ይህ እርግማን እንደሆነ አውቀን ተረድተን የእርግማንን ኃይል መስበር እንችላለን፣ በእግዚአብሔር ፊት በመጸለይ ማለት ነው። በጣም የሚገርመው እስራኤሎች እግዚአብሔርን ስለሚያውቁ ለልጆቻቸው ሁሉ የሚያስተምሩት የእግዚአብሔርን መንገድ ነው። ምክንያቱም የገባቸው እውነት ስላለ ያንን እውነት ያስተምራሉ። በጣም እኔ ይገርመኛል። ኢዮብ ምዕራፍ 1 ከ1 እስከ 5 ብታነቡ ኢዮብ እውነት ነው መጽሐፍ እንደሚለው እግዚአብሔር የሚፈራ ሰው ነው። እግዚአብሔር እንዴት ይፈራል ብትሉ ከሕይወቱ እግዚአብሔር ከመሰከረለት ቃል መረዳትና ማወቅ እንችላለን። ምን ይላል? ምዕራፍ 1 ላይ ዖፅ የሚባል አገር ስሙ ኢዮብ የተባለ አንድ ሰው ነበር። ያም ሰው ፍጹም ቅን፣ እግዚአብሔርን የሚፈራ፣ ከክፋት የራቀ ነበር። ቅን ነበር አንደኛ፣ ሁለተኛ እግዚአብሔር የሚፈራ ነበር፣ ሶስተኛ ከክፋት የራቀ ነበር። እነዚህ ባህሪዎች በዚህ ሰው ላይ ይታያሉ። ቅን ነው፣ እግዚአብሔርን ይፈራል፣ ደግሞ ከክፉ ነገር ይርቃል። ከዚህ የተነሳ ቁጥር 4 ጀምሮ ያለውን ቃል አንብላችሁ። ወንድ ልጆች ሂደው በየተራ በእያንዳንዳቸው ቤት ግብዣ ያደርጉ ነበር። ሶስቱ እህቶቻቸው ከእነርሱ ጋር ይበሉና ይጠጡ ዘንድ እነርሱ ልከው ይጠሯቸው ነበር። የግብዣም ቀኖች ባለፈ ጊዜ ኢዮብ ምናልባት ልጆቼ በድለው እግዚአብሔርን በልባቸው ሰድበው ይሆናል ብሎ ይልክና ይቀድሳቸው ነበር። ኢዮብም ማልዶ ተነሳ፣ እንደ ቁጥራቸው ሁሉ የሚቃጠል መስዋዕት አቀረበ። እንዲሁም ኢዮብ ሁል ጊዜ ያደርግ ነበር ይላል። አስቡ፣ እግዚአብሔርን ከመፍራቱ የተነሳ ልጆቹ አይደለም እግዚአብሔርን በድለው፣ ምናልባት ልጆቼ እግዚአብሔርን በድለው ሊሆን ይችላል ብሎ ስለ ልጆቹ ለአስሮቹ ልጆቹም የሚቃጠል መስዋዕት ያቀርብ ነበር። ለዛ ነው እስራኤሎች ለልጆቻቸው የእግዚአብሔር እውነትና ስርዓት የተረዱ ስለሆኑ እንደዛ ከክፉ መንገድ እንዳይወጡ አስቀድመው መስዋዕት ያቀርቡ ነበር። እንደ ኢዮብ አይነት ወላጆች አሉ። ብልህ የተሞሉ እግዚአብሔርን የሚፈሩ ለልጆቻቸው የሚያስቡ። ዛሬ የኛ ወላጆቻችን በእነሱ ለመፍረድ አይደለም፣ ነገር ግን ያለ እውቀት በሕይወታቸው ከእግዚአብሔር ርቀው ከእግዚአብሔር ሐሳብ ጋር ተጣልተው በሚያደርጉት ነገር በልጆቻቸው ላይ እርግማን፣ በልጆቻችን በእኛም ላይ እርግማን፣ በእነሱ ዘር ላይ እርግማንን ያስከትላሉ፣ ያመጣሉ። ያንን ደግሞ አውቀው አይደለም፣ ያለ እውቀት ተደርጓል። ግን ያለ እውቀት ቢደረግም ወላጆች የእግዚአብሔርን ቃል ጥሰዋልና በዛ ምክንያት እርግማን ያገኛቸዋል። ሮሜ ምዕራፍ 1 ከ24 እስከ 25 ሲናገር ስለዚህ እርስ በርሳቸው ስጋቸውን ሊያዋርዱ እግዚአብሔር በልባቸው ፍትወት ወደ ርኩሰት አሳልፎ ሰጣቸው። ይህም የእግዚአብሔርን እውነት በውሸት ስለለወጡ በፈጣሪም ፈንታ የተፈጠረውን ስላመለኩና ስላገለገሉ ነው ይላል። በፈጣሪ ፈንታ የተፈጠረውን ስላመለኩ እውነተኛ የሆነ ለእግዚአብሔር አምልኮ የሚያቀርብ ብዙ አይደለም፣ በቁጥር ጥቂት percent ኢትዮጵያ ውስጥ ሊገኝ ይችላል። በአጠቃላይ ግን ወንድሞቼና እህቶቼ ቤተሰቦቻችሁን እያሰባችሁ እርግማንን እንድትሰብሩ ልጋብዛችሁ እፈልጋለሁ። በእኛ እኮ አገር በኢትዮጵያውያን ጠንቋይ ቤት እኮ አዋቂ ቤት ተብሎ የሚጠራበት ቤት ነው። አዋቂ ቤት ተብሎ የሚጠራበት ቤት ነው። ስለዚህ አዋቂ ተብሎ ይጠራል፣ እዛ ይደረግለታል። ብዙ ቆሌ ይባላል። እያንዳንዱ ቀናቶቻችን ሁሉ ለእርግማን የሚያጋልጡ ናቸው። እግዚአብሔር እንድናከብረው ሳይሆን ለእርግማን የሚያጋልጡ ናቸው። ዛሬ ነግራቸዋለሁ። አንዳንድ ቤተሰቦች እኮ በዘራቸው የሚፋቱ ሁሌ ፍች ብቻ በቤታቸው ያለ የአይነት እርግማን አለ። አንዳንዱ ቤተሰብ ተመሳሳይ የሆነ በሽታ ያን ቤተሰብ ያጠቃዋል። ያ በራሱ እርግማን ነው። አንዳንዱ ቤተሰብ በጉስቁልና ይመታል። ያም በራሱ እርግማን ነው። ዛሬ ይህንን እርግማን እየሰበርን እንጸልያለን ማለት ነው። አብረን እንጸልያለን። እርግማን እንሰብራለን። በንስሐ እንሰብራለን። በመቃወም እንሰብራለን። እንጸልይ። እግዚአብሔር አምላካችን ሆይ በጌታ በኢየሱስ ክርስቶስ ስም ዛሬ ወላጆቻችንን ይዘን በፊት እንቀርባለን። አባቶቻችንን ይዘን በፊት እንቀርባለን። ጌታ ሆይ በእነሱ ምክንያት እውነተኛ አምላክ የሆንከውን አንተን ባለማምለክ የሚመጣ ጉስቁልና፣ የሚመጣ ድካም፣ የሚመጣ አለመከናወን፣ ክፉ ነገር ሁሉ ዛሬ በኢየሱስ ስም የተሰበረ ይሁን። ከአባቶቻችን እውነተኛ የሆንከውን አንተን የሕያዋን አምላክ ትተው ባንተ ፈንታ የተፈጠሩትን አንተ የፈጠርካቸውን በማምለካቸው በመስገዳቸው በዚህ ምክንያት የሚመጣ እርግማን በክርስቶስ ስም የተሰበረ ይሁን። በኢየሱስ ስም የተሰበረ ይሁን። በናዝሬቱ ጌታ በክርስቶስ ስም የተሰበረ ይሁን። ጌታ ሆይ ጸልያለሁ። በቤተሰቦቻችን ባለማወቃቸው ባንተ ነገር ላይ negative ሆነው በተነሱት ጌታ ሆይ ዛሬ ምሕረት እንጠይቅሃለን። በናዝሬቱ ጌታ በኢየሱስ ስም ዛሬ ምሕረት እንጠይቅሃለን። የአባቶቻችንን ኃጢአት በሰሩት ጌታ ሆይ ዛሬ ምሕረት እንጠይቅሃለን። በጌታ በኢየሱስ ስም ጠላት ground አግኝቶ ጌታ እግዚአብሔር ሆይ ሕይወታችን እያጎሳቆለ መንገዳችን ላይ እየቆመ በረከታችን እየያዘ የሚገኝ የጨለማ ኃይል ዛሬ በክርስቶስም የተመታ ይሁን። በናዝሬቱ ጌታ በኢየሱስም ስልጣን የተመታ ይሁን። አዛለው በኢየሱስም የተመታ ይሁን። ከወላጆቻችን የመጣ እርግማን ይሰበር። በናዝሬቱ ጌታ በክርስቶስም ይሰበር። በጌታ በክርስቶስም ስልጣን ይሰበር። በጌታ በክርስቶስ ስም ጌታ ሆይ ጸልያለሁ። ዛሬ ጌታ እግዚአብሔር ሆይ ከትዳራቸው ውጪ የሄዱ ወንድሞቼና እህቶቼ ቢኖሩ አሁን ይህንን ኃጢአትና በደል በኢየሱስ ምሕረት እንድታደርግ ጠይቀሃለሁ። በኢየሱስ ምሕረት እንድታደርግ ጠይቀሃለሁ። አባት ሆይ በጌታ በኢየሱስ ስም፣ በናዝሬቱ ጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ምሕረት እንድታደርግልን እለምንሃለሁ። በኢየሱስ ስም አባት ሆይ ይህንን ባደረጉ፣ ትዳራቸውን ባላከበሩ፣ ትዳራቸውን ባታለሉ ወንድሞቼና እህቶቼ ላይ ዛሬ ምሕረትን እንድታደርግ ጠይቀሃለሁ። በኢየሱስ ስም አባት ሆይ ማረን። ይህ እርግማን ዛሬ የተሰበረ ይሁን። ከእንደዚህ አይነት ትዳር ላይ የተሰበረ ይሁን። ከእንደዚህ አይነት ትዳር ላይ ጌታ ሆይ በዚህ አይነት መንገድ አንተን ያታለሉ፣ ሚስቶቻቸውን ያታለሉ፣ ባሎቻቸውን ያልታለሉ ይህ እርግማን ዛሬ የተሰበረ ይሁን። ዛሬ በኢየሱስም የተሰበረ ይሁን። ዛሬ በጌታ በኢየሱስም የተሰበረ ይሁን። ዛሬ በጌታ በኢየሱስ ስም የተሰበረ ይሁን። ጸልያለሁ፣ ይሰበር። እርግማን ይሰበር። ጌታ ሆይ ከኢትዮጵያውያን ላይ ይነሳ። በጌታ በክርስቶስም ስልጣን አንተን ሳናመልክ የመጣብን እርግማን ዛሬ የተነሳ ይሁን። በኢየሱስም የተነሳ ይሁን። በእናቶቻችን የመጣ እርግማን የተነሳ ይሁን። በእናቶቻችን የተነሳ እርግማን በኢየሱስም የተነሳ ይሁን። በአባቶቻችን የመጣ እርግማን በኢየሱስም የተነሳ ይሁን። በጌታ በክርስቶስ ስም የተነሳ ይሁን። ጌታ ሆይ የፍች እርግማን ቢሆን የተነሳ ይሁን። የመም እርግማን ቢሆን የተነሳ ይሁን። ዛሬ በኢየሱስ ስም ይነሳ። እርግማን በኢየሱስ ስም ይነሳ። እርግማን በኢየሱስም ይነሳ። በአባቶቻችን ያገኘን እርግማን ዛሬ ይነሳ። በእናቶቻችን የመጣ እርግማን ይነሳ። ዘርን ቆጥሮ የመጣ እርግማን ይነሳ። በኢየሱስ ስም ይነሳ። በኢየሱስ ስም ይነሳ። ቃወማለሁ፣ ይነሳ። በክርስቶስ ደም ይነሳ። ከቅዱሳን ወገኖቼ ላይ ይነሳ። ከቅዱሳን ወገኖቼ ላይ ይነሳ። ይህን ሚዲያ በሚከታተሉ ላይ ጌታ ሆይ የትኛውም እርግማን እንዲነሳ አዘዝኩኝ። በወላጆች ምክንያት የመጣ እርግማን እንዲነሳ አዘዝኩኝ። በእነሱ ስንፍና ምክንያት የመጣ እርግማን ዛሬ እንዲነሳ አዘዝኩኝ። በኢየሱስም እርግማን ይነሳ። አንተ ያልሰጠው እርግማን ይነሳ። ከአንተ ዘንድ የሚታዘዘው በረከት ነው። ጌታ ሆይ በመንገድ ብንሄድ በረከት ያገኘናል። በመንገድ ባንሄድ ግን እርግማን ያገኘናል። በመንገድ ሳንሄድ ያገኘን እርግማን ሁሉ ዛሬ የተነሳ ይሁን። ወላጆቻችን በአንተ መንገድ ባለመሄዳቸው፣ አንተን ባለመፍራታቸው፣ በፈቃድ ባለመሄዳቸው የመጣው እርግማን ዘመን ቆጥሮ ዘመን ቆጥሮ ትውልድን ቆጥሮ እየመጣ ያለ እርግማን ዛሬ በክርስቶስም የተሰበረ ይሁን። በኢየሱስም የተሰበረ ይሁን። በኢየሱስም የተሰበረ ይሁን። በኢየሱስም የተሰበረ ይሁን። ሃሌሉያ። አባቱ ያመሰግንሃለሁ። ዛሬም የጌታ የኢየሱስ ክርስቶስ ደም ከኃጢአት የሚያነጻ ደም ስለሆነ አመሰግንሃለሁ። በዚህ ደም አሁን ይቅርታ ስላደረክልን አመሰግንሃለሁ። እርግማን ሁሉ በወላጆቻችን ምክንያት የመጣው እርግማን ዛሬ ስለተሰበረ አመሰግንሃለሁ። ዛሬ ስለተሰበረ አመሰግንሃለሁ። እርግማን ዛሬ ስለተነሳ አመሰግንሃለሁ። አባ ክብር ሁሉ ለአንተ ይሁን። ክብር ለጌታ ይሁን። እንግዲህ ደግሞ ከዚህ ሰዓት በኋላ ለኃጢአታችን ይቅርታ እንድናገኝ የጌታችን የኢየሱስ ክርስቶስ ደም ፈሶልናል። ይህንን ለኃጢአታችን ይቅርታ የፈሰሰውን የክርስቶስን ደም በመውሰድ ፕሮግራማችንን የዛሬውን ክፍለ ጊዜ እንጨርሳለን ማለት ነው። በማቴዎስ ወንጌል ምዕራፍ 26 ከቁጥር 27 ጀምሮ ያለውን ቃል አነባለሁ። ቃሉ እንደዚህ ይላል። ሲበሉም ኢየሱስ እንጀራን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ሥጋዬ ነው አለ። ሁላችንም ሥጋውን እናነሳለን። ከጸለይን በኋላ እንወስዳለን። ሲበሉም ኢየሱስ እንጀራን አንስቶ ባርኮ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ሥጋዬ ነው አለ። ሥጋውን እንወስዳለን። አሁን ደግሞ ጽዋውን እናነሳለን። ቃሉን አነብና ከኔ ጋር አብረን እንወስደዋለን። ጽዋውንም አንስቶ አመስግኖም ሰጣቸው፣ እንዲህም አለ፣ ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው። እንወስዳለን አብረን። እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን። ክብር ሁሉ ለአንተ ይሁን። በዚህ ሰዓት ከአንተ ዘንድ ምሕረት ስለተደረገልን፣ እርግማን ሁሉ ስለተሰበረ በኢየሱስ ስም ክብር ለአንተ ይሁን። ከእንግዲህ በነጻነት እንወጣለን፣ እንገባለን። በኢየሱስ ስም አሜን። እግዚአብሔር ይባርካችሁ። የሁለተኛውን ክፍለ ጊዜ እርግማን መስበር እዚህ ላይ ጨርሰናል። በሌላ ክፍለ ጊዜ እንገናኛለን። ዘመናችሁን እግዚአብሔር ይባርክ። ተባረኩ በኢየሱስ ስም።
አላቋርጥ ማንኳኳቴ እስኪከፈትልኝ ደጁ፣ ጸሎቴንም እስኪሰማ እስኪዘረጋልኝ እጁ፣ ዘንበል እስኪል ከዙፋኑ እስኪበዛ